የመኪና ኮምፒውተር ወይም ደግሞ ECU ለመኪና ዋነኛ ክፍል ሲሆን መኪናው ላይ እንደ brain ሆኖ የሚሰራ ክፍል ነው። ያ ደግሞ መኪናችን በተመቻቸና በተስተካከለ ሁኔታ መስራት እንዲችል ያደርገዋል። ECU መኪናችን ላይ የሚገኙትን የተለያዩ sensor ኦች እንዲሁም ደግሞ የ fuel injection ኑን፣ የ ignition timing ኡን፣ የ air fuel ratio ን እና ከመኪናው ተቃጥሎ የሚወጣውን emission ይቆጣጠራል። የመኪና ኮምፒውተራችን ECU እንዴት ነው የሚሰራው ካልን የመጀመሪያው process data collection ነው። Data ውን የሚሰበስበው መኪናው ላይ ከሚገኙ የተለያዩ sensor ኦች ነው። ለምሳሌም ከ oxygen sensor፣ ከ throttle position sensor እና ከ cooling temperature sensor data ውን ይቀበላል። ቀጣዩ ደግሞ የተቀበለውን data process ማድረግ ነው። ኮምፒውተሩ ላይ pre program በተደረገ አልጎሪዝም መሰረት የተቀበለውን data ውን process በማድረግ calculation ይሰራል። በመጨረሻም ትዕዛዙን ለማስፈጸም ለሚሆኑ actuator ኦች ለ fuel injection፣ ለ ignition coil እና ለተለያዩ የሞተር ክፍሎች ትዕዛዙን በመላክ ሞተሩ በተስተካከለ ሁኔታ ስራውን መስራት እንዲችል ያስችላሉ። ስለዚህ የመኪና ኮምፒውተራችን ECU ሲበላሽ ከምናያቸው ችግሮች ውስጥ የመጀመሪያው የ check engine light dashboard ኣችን ላይ ማብራት ይጀምራል። ሁለተኛው ደግሞ የተለያዩ fault code ኦችን ኮምፒውተራችን ላይ እናያለን። በ OBD ብንመለከተው የተለያዩ fault code ኦችን እናያለን። እነዛ fault code ኦች ችግር ኖሮባቸው ሳይሆን ኮምፒውተሩ በራሱ ችግር ስላለበት ችግር የሌለበትንም fault code ኮምፒውተራችን ላይ ማምጣት ይጀምራል ማለት ነው። ሶስተኛው መኪናውን ሞተር ለማስነሳት ስንሞክር አስቸጋሪ ነው የሚሆነው ወይም ደግሞ hard starting ይኖረዋል። ያ የሚሆነው ECU የ crankshaft position sensor ኡን፣ የ mass air flow ውን እንዲሁም ደግሞ የ air fuel mixture ኡን ስለሚቆጣጠር ኮምፒውተሩ በትክክል አይሰራም ማለት ስራውን በአግባቡ መስራት አይችልም ማለት ነው። አራተኛው ደግሞ የመኪናው ጉልበት ከሌላው ጊዜ በተለየ ሁኔታ የቀነሰ ይሆናል። ምክንያቱም ECU በትክክል መስራት የማይችል ከሆነ የ air fuel mixture ኡን በአግባቡ ማንበብ ስለማይችል የምንፈልገውን acceleration ማግኘት ስለማንችል ነው። አራተኛው ደግሞ የመኪናውን ማርሽ ወይም ደግሞ lever ኡን shift ለማድረግ በምንሞክርበት ጊዜ አስቸጋሪ ነው የሚሆንብን። በመጨረሻም ደግሞ ኮምፒውተራችን ሙሉ ለሙሉ ወይም ደግሞ ECU ሙሉ ለሙሉ ተቃጥሎ ከሆነ የመኪናው ሞተር እንደውም አይነሳም። ስለዚህ የበለጠ ስለ automotive መረጃዎች ለማግኘት ከፈለጋችሁ በ YouTube ቻናላችን ላይ @BezaAutoworld ላይ ማግኘት ትችላላችሁ።